ጤና ይስጥልን ክቡራትና ክቡራን፣ ለማለዳው አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የላሊበላ ቤተ ክርስቲያናትን መልሶ ለማቋቋም ትናንትና በሸራተን አዲስ ትልቅ የገቢ ማሰባሰቢያ ተደርጓል። እንዲሁ በትናንትናው ዕለት በተለያዩ የሀገራችን ከተሞች ላይ ታላላቅ የጎዳና ላይ ኢፍጣር ስነ ስርዓት ተካሂዷል። በጦርነት በተጎዳችው የሰቆጣ ከተማ ትናንትና የሆሳዕና በዓል በድምቀት መከበሩ ተነግሯል። የውጭ መረጃዎቻችንን ስንመለከት የቭላዲሚር ፑቲን ሰራዊት የዩክሬንን ስትራቴጂክና የወደብ ከተማ የሆነችው ማሪፖልን ሙሉ በሙሉ በእጁ አስገብቷል። ሩሲያ ዩክሬንን ማስታጠቁ እንዲቆም የሚያስጠነቅቅ ደብዳቤ ለአሜሪካ በግልጽ ጽፋለች። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ አለፍን። ለታሪካዊውና ዓለም አቀፋዊው የላሊበላ ቅርስ በሸራተን አዲስ ሆቴል የገቢ ማሰባሰቢያ መርሃ ግብር እየተካሄደ ነው። የቅዱስ ላሊበላ ቤተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳይሆን የሁሉም ሃይማኖቶችና ብሔር ብሔረሰቦች ከዚያም አልፎ የዓለም ሁሉ ቅርስ በመሆናቸው ቅርሱን በመጠበቅ ላይ ያሉ ወገኖችን መርዳትና መደገፍ የዓለም ሁሉ ትኩረት ሊሆን እንደሚገባ በመርሃ ግብሩ ተገልጿል። ወደ ቅዱስ ላሊበላ ተመልከቱ በሚል ጥሪ ትናንትና በሸራተን አዲስ የገቢ ማሰባሰቢያ መርሃ ግብር ተካሂዷል። በዚህም ለጥንታዊውና ታሪካዊ ላሊበላ ካህናት፣ ገዳማውያን፣ ቅርስ ጠባቂዎች፣ የአብነት ተማሪዎች፣ አረጋውያንና ሕፃናትን ለመርዳት ብሎም የቅርሱን ልማት ለማፋጠን ሁሉም እንዲረባረብ ጥሪ መቅረቡን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዘግቧል። በሌላው መረጃችን ትናንትና በተለያዩ የሀገራችን ከተሞች ላይ ታላቅ የጎዳና ላይ ኢፍጣር ስነ ስርዓት ተካሂዷል። በተለይም በታሪካዊቷና ጥንታዊቷ ሐረር ከተማ እጅግ ከፍተኛ ቁጥር ያለው ምዕመናን በተገኘበት የአፍጥር ስነ ስርዓቱ ተካሂዷል። በኮምቦልቻ ከተማ ትናንትና ሁለተኛ የጎዳና ላይ ኢፍጣር ኑ አብረን እናፍጥር በሚል መሪ ቃል ተካሂዷል። በስነ ስርዓቱ ላይ ከሙስሊሙ ማህበረሰብ ባለፈ የሌሎች እምነት ተከታዮች የተገኙ ሲሆን ስነ ስርዓቱ እጅግ በደመቀ ሁኔታ ተጠናቋል። በመዲናችን አዲስ አበባ ደግሞ በነሲሃ የበጎ አድራጎትና የልማት ድርጅት አስተባባሪነት በ11 ጎዳናዎች ላይ የኢፍጣር ስነ ስርዓት ተካሂዶ በሰላም መጠናቀቁን አዘጋጆች አሳውቀውናል። በተጨማሪ ዛሬ የጎዳና ላይ የኢፍጣር ስነ ስርዓት ከተካሄደባቸው ከተሞች መካከል አሶሳ አንዷ ስትሆን ስነ ስርዓቱ በጎ ፈቃደኛ ወጣቶች አስተባባሪነት ነው የተካሄደው። በመርሃ ግብሩ ላይ ወላጅ አልባና አቅመ ደካሞች፣ አረጋውያንና ደጋፊ የሌላቸው ወገኖች ከከተማ ሙስሊም ህብረተሰብ ጋር በጋራ አፍጥረዋል። በአፋር ክልል ዱብቲ ከተማም ታላቅ የጎዳና ላይ ኢፍጣር ስነ ስርዓት ተካሂዷል። አንድነታችንን እያጠናከርን ኑ በጋራ እናፍጥር በሚል መሪ ሀሳብ ነው የተካሄደው። በመቱና በቱሉ ቦሎም የጎዳና ላይ ኢፍጣር ተካሂዷል። የሆሳዕና በዓል በጦርነት ምክንያት የተፈናቀሉ ከ71 ሺህ በላይ ወገኖችን ባስጠለለችውና በሀገራችን በተከሰተው ጦርነት የቀድሞዋን ድባቧን ባጣችው ሰቆጣ ከተማ ተከብሯል። የሆሳዕና በዓል በታሪካዊ ደብረ ገነት መድኃኔዓለም ቤተክርስቲያን የተከበረው። በዓሉ ሲከበር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ባርናባስ፣ ብፁዕ አቡነ ዲናዲዮስ፣ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ ካህናትና ምዕመናን ተገኝተዋል። ብፁዕ አቡነ ዲናዲዮስ በሀገራችን በተፈጠረው ችግር ምክንያት በርካታ ወገኖች ከቀያቸው ተፈናቅለው በማየታቸው ሀዘናቸውን ገልጸዋል። ብፁዕነታቸው ሀገር ታማለች፣ ፈጣሪያችንን አሁን አድን በማለት ልንማጸነው ይገባል ብለዋል። አክለውም በአካባቢው ላይ በነበረው ችግር ሁሉም ከምዕመናን ልጆቻቸው ሳይለዩ የአባትነት ድርሻቸውን በሚገባ የተወጡትን ብፁዕ አቡነ ባርናባስ የሀገሪቱ ስብከት ሊቀ ጳጳስን አመስግነዋል። ብፁዕ አቡነ ባርናባስ በበኩላቸው የነበርንበት ሶስት አስቸጋሪ ወራትን አልፈነው ከመንፈስ ቅዱስ ልጆቻቸው ጋር ለዚህ በመድረሳቸው እግዚአብሔርን አመስግነዋል። በበዓሉ ሊቃውንት፣ ሕፃናት፣ የሰንበት ትምህርት ቤት ተማሪዎች በዓለ ሆሳዕናን የተመለከቱ የተለያየ ጣዕመ ዝማሬዎችን በማቅረብና ፈጣሪያቸውን በማመስገን ማክበራቸው ተዘግቧል። ወደ ውጭ መረጃዎች ስንሻገር የአይበገሬው ቭላዲሚር ፑቲን ሰራዊት የዩክሬን ስትራቴጂክና የወደብ ከተማ ማሪፖልን ሙሉ ለሙሉ ተቆጣጥሯል። ማሪፖል የዩክሬን ትላልቅ ከተሞች አንዷ ስትሆን ለዩክሬን ኢኮኖሚ base እንደሆነች ይታወቃል። ተዋናዩ መሪ እስካሁን ኪየቭ ቤተ መንግስት ቁጭ ብሎ ነፍስ አባቶቹ ምዕራባውያን ላይ በቪዲዮ ኮንፈረንስ ከማልቀስ በስተቀር የራሽያን ጉዞ መግታት አልቻለም። ከዚሁ ጋር በተያያዘ ሩሲያ ዩክሬንን ማስታጠቁ እንዲቆም የሚያስጠነቅቅ ደብዳቤ ጽፋለች። ደብዳቤው ተጨማሪ ድጋፍ ላጸደቀው የአሜሪካ መንግስት የተጻፈ ነው። ይፋ ይሁን የተባለለት ደብዳቤው ዩክሬንን ለማስታጠቅ ከአሜሪካና ኔቶ የሚጫነው የጦር መሳሪያ ውጥረቱን ከማባባስ ባለፈ ወዳልተጠበቀ አቅጣጫ የሚያመሩ ሁኔታዎችን ሊፈጥር እንደሚችል ያሳስባል። ዋሽንግተን ፖስት አየሁት ባለው ደብዳቤ ላይ ሩሲያ የጦር መሳሪያዎች ዝውውርን በተመለከተ የተቀመጡ ዓለም አቀፍ ሕግጋትን የሚጥስ ነው በሚል የአሜሪካንንና የአጋሮቿን እርምጃ ኮንናለች። የተጀመሩ የሰላም ጥረቶችን እያስተጓጎለ ነው ስትልም ነው ሞስኮ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የከሰሰችው። የአሜሪካ ውጭ ጉዳይ መስሪያ ቤት ስቴት ዲፓርትመንት ባሳለፍነው ማክሰኞ የተጻፈ ነው ስለተባለለት ደብዳቤ ምንም ያለው ነገር የለም። ሆኖም አሜሪካና የኔቶ አጋሮቿ ሩሲያ ዩክሬንን መውረሯን ተከትሎ በቢሊዮን ዶላሮች የሚቆጠር ዋጋ ያለው ወታደራዊ ድጋፍ እያደረጉ መሆኑን የመስሪያ ቤቱ ቃል አቀባይ ገልጸዋል። ጦርነቱን ተከትሎ አሜሪካና አጋሮቿ ዘርፈ ብዙ ማዕቀቦችንና የሀብት እገዳዎችን በሩሲያ ላይ ጥለዋል። ሩሲያን በበኩሏ በ398 የአሜሪካ ምክር ቤት አባላት ላይ ማዕቀብ መጣልን ጨምሮ የተለያዩ አጸፋ እርምጃዎችን ወስዳለች። ቅጥረኞችን ጨምሮ ከ23,000 በላይ የዩክሬን ወታደሮችን ገድያለሁ ስትል ማስታወቋም የሚታወስ ነው። ለነጩ ቤተ መንግስት ተጻፈ የተባለው ደብዳቤ የፕሬዝዳንት ባይደን አስተዳደር ለዩክሬን ተጨማሪ የ800 ሚሊዮን ዶላር ድጋፍ ማጽደቁን ተከትሎ ነው እንደ ዋሽንግተን ፖስት ዘገባ።
ድጋፉ 11 የጦር ሄሊኮፕተሮችን፣ 300 ሰው አልባ አውሮፕላኖችን ወይም ድሮኖችን፣ 200 ብረት ለበስ ተሽከርካሪዎችን፣ 18 ሀውትዘር እና 40 ሺህ የመድፍ ጥይቶችን፣ 10 ጸረ መድፍ ራዳሮችን፣ 500 ጃቪሊን ሚሳይሎችን፣ ሰው አልባ የባህር ዳር ቅኝት መርከቦችንና ምናልባት የሚያጋጥም ከሆነ ከኬሚካል ጦር መሳሪያዎች ጥቃት ራስን ለመጠበቅ የሚያስችሉ ወታደራዊ ቁሳቁሶችን ያካትታል። የሰዓቱ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።